በዛሬ ቪዲዮአችን የአጫዋች ወንድ ልጅ ባህሪ ምንድን ነው ወይም title ኡ player የሚባለው ወንድ ምን ያደርጋል? በጣም ጎበዝ ናቸው። ምን ላይ? Act ማድረግ ላይ፣ እንደ ፍቅረኛ act ማድረግ ላይ፣ ፍቅረኛሽ እንደሆነ የሆነ ቀን እንዲሰማሽ፣ የሆነ ቀን ደግሞ ደባሪ ስሜት እንዲሰማሽ የማድረግ ትልቅ አቅም አላቸው። ስነ ልቦናችን ደግሞ የሆነ ቀን የሚሰጠንን ትልቅ ነገር እያባዛ እንድንጠቀም ያደርገናል። ምንም ያህል ልታፈቅሩ ትችያለሽ፣ የትንም ያህል ልትወጂ ትችያለሽ፣ የትኛውንም እድሜሽን ጊዜሽን ከእሱ ጋር አጥፍተሽ ሊሆን ይችላል፣ ዋጋ ከፍለሽ ሊሆን ይችላል፣ whatever። ነገር ግን መቼም ያንቺ ሊሆን የማይችል ወንድ አብሮኝ ነው ልትይ ትችያለሽ፣ ግን መጨረሻውን የማይሰጥሽ፣ እንዲሰማሽ የሚያደርገው ስሜት፣ የሚሰጥሽ ነገሮች፣ የሚንከባከብሽ፣ የሚነግሩሽ ነገሮች በሙሉ ተደምረው የሆነ ቀን ምናልባት ማትንሽ ውድቀት ላይ ሊጥልሽ ይችላል። ዛሬ የማነሳቸው ምልክቶች አብሮሽ ያለው ወንድ ላይ ካየሽ ራስሽን የምታድኝበት ሰዓት ላይ ነው ያለሽው ማለት ነው። ምክንያቱም አንዳንዴ የምንወዳቸው ሰዎች ወደድኩት ብቻ በሚል እኮ ነው የምትከታዩ። በእርግጠኝነት ያችን ስሜት ብቻ መቆጣጠር ስላቃተሽ፣ ነገር ግን እነሱ በጣም በማንጠብቀውና በማንገምተው ሰዓት እንዲሰማን የሚያደርጉን ስሜት ወይም ልባችንን የሚሰብሩት አሰባበር ድጋሚ እንዳንነሳ፣ survive እንዳናረግ ያደርገናል። መጀመሪያውኑ መጠንቀቅ አለብን። ወደን ላናፈቅር እንችላለን፣ መርጠን ላናፈቅር እንችላለን። ራሳችንን መምረጥ ግን ኃላፊነታችንም ግዴታችንም ነው ሁሌም። ስለዚህ player ወንድ ምን አይነት ነው? ሊደብቀው የማይችለው ድብቅ ባህሪ ወይም ላቀውበት የምችለው በምን መንገድ ነው? ከኔ ጋር የተወሰኑ ደቂቃዎችን ከቆየሽ መልስ ይዘሽ ትሄጃለሽ። ሰላም፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ 2። እዚህ ቻናል ላይ ስለ ወንዶች እናወራለን። ከእነሱ ጋር የምንገባበትን የፍቅር ግንኙነት ቀላል የምናደርግበትን ሀሳቦች እናነሳለን። ይህንን ቻናል ታዲያ subscribe መደረግ አይገባው። ስለዚህ ከታች subscribe የምትለውን button ተጫኑ። አብራችሁ የደወል ምልክቷን መጫን እንዳትረሱ። ከዛ በፊት ለብዙ እህቶቻችን ደርስ የቪዲዮን ሀሳብ like እናደርጋለን። አንደኛው ምልክቱ ራስሽ ነሽ። ራስሽ የሚሰማሽ ስሜት ነው ምልክት። በጣም ደጋግሜ እናገራለሁ። በፍጹም ነው ምልሽ የተሰጠሽን power፣ intuition የሚባለውን power፣ ከውስጥ የማወቅ ጥበብሽን እንዳትክጂው። እሱ ቀን በቀን ለአንቺ እረፊ፣ ይሄ ልጅ አይሆንሽም፣ ይሄ ልጅ አይወድሽም፣ ይሄ ልጅ አያፈቅርሽም፣ ይሄ ልጅ የተጫወተብሽ ነው፣ ይሄ የሆነ ቀን እንደዚህ ይከድሻል፣ የሆነ ቀን እንደዚህ ያታልልሻል እያለ ሁሌ ያስጨንቅሻል። በነገራችን ላይ የምናፈቅረው ሰው፣ ትክክለኛ የሚያፈቅረን በጣም መልካም ሰው፣ ለህይወት የሚሆነን ሰው ህይወታችን ውስጥ ከገባ እነዚህ ስሜቶችን አናቃቸውም። Cheat ሊያደርግብኝ ይችላል፣ የሆነ ቀን ሊተወኝ ይችላል፣ የሆነ ቀን ጥሎ ሊሄድ ይችላል፣ የሆነ ቀን ያሳዝነኛል የሚሉ ስሜቶች ሳይሆን ይሞትብኝ ይሆን፣ እንቅፋት ይመታው ይሆን፣ እንደዚህ ይሆንብኝ የሚሉ ስሜቶች ብቻ ነው የሚያስጨንቁን generally። ስለዚህ መጀመሪያውኑ ራስሽን ማዳመጥ ስራ አለብሽ። እስቲ ቁጭ ብለሽ የሆነ ቀን ለራስሽ ጊዜ ውሰጂና ከራስሽ ጋር አውሪ። ግልጽ የሆነ ምላሽ ይሰጥሻል። ዝም ብሎ አያመጣውም። ያ ሰው አብሮሽ ያለው ፍቅረኛ ብለሽ የጠራሽው ሰው ከሚነግርሽ፣ ካፉ ከሚወጣው አንደበት፣ ከድርጊቶቹ፣ ከሁኔታው፣ እንዲሰማሽ ከሚያደርገው ስሜት ውስጥሽ ምርጡ ጓደኛሽ የሰበሰበውን ነው የሚነግርሽ። ያንን ስሜትሽን አዳምጪ። ከሱ የተሻለ ትልቅ መልእክት የሚነግርሽ የለም። ከሱ የተሻለ ትልቅ ምልክትም ሆነ message የለሽም። አንድ ሴት ልጅ እኔን አትስሚ፣ ጓደኞችሽን አትስሚ፣ አካባቢሽን አትስሚ። ነገር ግን ራስሽን ለመስማት ሞክሪ። ራስሽን አዳምጪ። ያን ሰበብሽን ተይ። አረ ሁሉ እድሜሽን አጥፍተሽ፣ ይሄ ሁሉ ነገር አድርገሽ፣ ለሱ ብለሽ ከእንትና ተጣልተሽ፣ ለሱ ብለሽ እንደዚህ አድርገሽ እንዴት ትታይዋለሽ? ታገሹ፣ ሞክሪ የሚለውን ሰበብሽን እረፍ። እኔ ሰላም ነው የምፈልገው። እኔ ከተረጋጋው፣ እኔ የማይወደኝን ሰው ካስወጣው ከህይወቴ የተሻለውን ሰው እንዲገባ ቦታ አስለቅቃለሁ ብለሽ ለራስሽ ነግረሽ ደጋግመሽ አስወጪው። ለራስሽ ጋር ያለው ትልቁ ምልክት ነው። በመጀመሪያነት ያነሳሁት ከ player ወንድ ጋር ወይም ከአጫዋች ወንድ ጋር፣ ከማይሆንሽ፣ ሁሌ ስጋት ከሆነብሽ ወንድ ጋር አብረሽ እንደሆንሽ የሚነግርሽ ውስጥሽ ነው፣ የውስጥሽ ስሜት ነው። እሱን አዳምጪ። ሁለተኛው የ player ወንድ ወይም የአጫዋች ወንድ መለያ በግልጽ የሚያሳውቅበት የነገርሽውን ነገር አያስታውስም። ለነገርሽው፣ ላጫወትሽው፣ ቁም ነገር ብለሽ ለነገርሻቸው ነገሮቹ ትኩረት አንድ ነገር አይሰጥም። የተወለድሽበትን ቀን አያስታውስም። ሁለቴ በ2 ዓመት አክብራችሁ በሶስተኛውም ዓመት ይረሳዋል። ጉዳዩ አይደል ነው፣ የትም አይሄድም ከአንቺ by the way እንደዚህ አይነት ወንድ። ምክንያቱም ምቾቱ ነሽ፣ comfort zone ኦች ሲመጣ እንደፈለገ ስለምትፈቅጅለት የትም መሄድ አይፈልግም። ነገር ግን ለምን ረሳ ስትይው የሆነ ነገር ነግሮ ልብሽን አጥፍቶ አቅልጦ ወዲያው የሆነ surprise አዘጋጅቶ ወይኔ እንደዚህ ሆኜ ሲልሽ እንድታምኚው ያደርግሻል። የሆነ power አላቸው። ስለዚህ የምትነግሪውን ነገሮች የምትወጂውንም የምትጠዪውንም የማያስታውስ ከሆነ፣ ለአንቺ ውድ የሆኑ ነገሮችን ቦታ የሰጠሻቸውን ቀኖች ሊሆን ይችላል ነገሮችን ማያስታውስ ከሆነ፣ ትኩረት የማይሰጥሽ ከሆነ፣ የምትፈልጊውን የምትጓጊለትን attention፣ አንድ ሴት ፍቅር ሲይዛት ከ attention ከጊዜና ከእንክብካቤ ውጭ ከአንድ ወንድ ልጅ ምን ልትፈልግ ትችላለች? ከፋ ከተባለ support ኡን፣ ያው እነሱ ከገንዘብ ጋር ስለሚያገናኙ ነው እንጂ። ነገር ግን ይህንን እያገኘሽ ካልሆነ፣ እየተሰማሽ ከሆነ፣ ሁሌ የሚረሳ ከሆነ፣ ብዙ ነገር ነግረሽው አጫውተሽው እንደዚህ ሆኖ ስትይ ኧረ መቼ ነግረሽ ምናምን እስቲ ንገሪኝ ብሎ ድጋሚ በጣም ቀልድ የሚመስል ነገር ግን አሁንም cover የሚያደርግልሽ ለሱ የሚሰማሽ ስሜት ነው። ለምን አንድ ወንድ ልጅ ከወደደሽ፣ ትኩረት ከሰጠሽ፣ ካፈቀረሽ ትክክለኛ ድርጊቱ ወይም ሀሳቡ የነገርሽውን ማስታወስ ነው። ለአንቺ ቅድሚያ መስጠት ነው። ለአንቺ የሚገባሽን ነገሮች ማድረግ ነው። ይሄንን እንዳትረሺ አስታውሺ። አንቺ ደግሞ ስለዚህ የምትነግሪውንም የሚጠቅምሽንም በጣም ዋጋ የምትሰጫቸውንም ነገሮችን የሚረሳ ከሆነ፣ ለዛ ለመርሳቱ ደግሞ የሆነ አፈቀላጤነት ምናምን ምክንያቶች የሚሰጥሽ ከሆነ ነቃ በይ። ብቸኛው በቃ ይሄ ትልቁ ምልክታቸው ቲቲም ኪኪም አለሚቱም ሸጊቱም አብረውት ስላሉ። ሶስተኛው የአጫዋች ወንድ መለያውና ትልቁ ደግሞ የሚያሳይሽ ነገር ጊዜ ነው። ጊዜ ላይ ያለው ነገር አንቺ ስትፈልጊው እሱ አይገኝም። አንቺ በጣም ደስ የሚል ጊዜ አሳልፋለሁ ብለሽ ዛሬ ቀጠሮ ይዘሽ 11ኛው ሰዓት ደውሎ በቃ ስለምትወጂው ትንሽ ምክንያት ይበቃሻል፣ ይነግርሻል፣ ይቀይርብሻል። ስለዚህ የምትፈልጊውን ጊዜ አታገኝም። ማታ ነው የሚደውለው፣ ሲመሽ ነው የሚደውለው፣ ወይ ሴክስ ሲፈልግ ነው የሚደውለው፣ ወይ ገንዘብ ሲፈልግ ነው የሚደውለው፣ ወይ walk ማድረግ ሲፈልግ ነው የሚደውለው። Whatever አንቺ ጋር የመጣበት አንድ point አለ። ያችን ነገር ሲፈልግ ነው የሚደውለው። እንዴት ላቅ እችላለሁ ካልሽ ያችን ነገር የፈለገ ቀን ያ ሰው ልዩ ነው። ልዩ እንደሆንሽ እንዲሰማሽ ያደርጋል። ያላንቺ ሰው የለም። ያላንቺ እንክብካቤ የሚደረግለት ሰው የለም። የቀጠሮ ሰዓታችሁን ቀድሞ ይገኛል። በቃ ግራ ነው የሚያጋባሽ። በቃ ንግስት ያደርግሻል። እንዴት ነው ማትረሺው? ትረሻለሽ። ስለዚህ ይሄንን ምልክት ካየሽ አጫዋች እኮ ነው። በቃ አጫዋች ወንድ ነው። ዛሬ ምናልባት እንትናን ቲቲ ሞክሮ አልሆን ሲል ነው እዚህ የመጣው እንጂ ያለ ሴት ራሱ ቀናቸውን ማሳለፍ አይፈልጉም። ስለዚህ ልታስተውይ ይገባል። አንቺ ስትፈልጊው ካላገኘሽው፣ የሚያገኝሽም የሚፈልግሽም የሆነ ነገር ሲፈልግ እንደሆነ፣ ያንን ነገር የፈለገ ቀን ደግሞ ልዩ ሴት እንደሆንሽ እንዲሰማሽ እያደረገ አንቺ ሁሌ የምትፈልጊው በተከታታይነት በቀጣይነት ሁሌ ማየትም ሆነ እንዲሰጥሽ የምትፈልጊያቸውን ነገሮች እሱ ሲፈልግና ሲያስፈልገው ቁንጥር ቁንጥር እያደረገ እንደ መድኃኒት፣ እንደ painkiller፣ እንደ መድኃኒት፣ እንደ ፈዋሽም አይደለም የሚሰጥሽ ከሆነ ገዳይሽ ነው ማለት ነው። በቃ painkiller addicted ይሆንብናል። ከሱ ስሜት አትላቀቂም። ስለዚህ ልትነቂ ይገባል። ስትፈልጊ ወንድ ልጅ እንኳን ፈልገሽው ባትፈልጊውም ሁሌ እንደምትፈልጊው ስለሚያውቅ ተራራ አንቀሳቅሶ ይመጣል። ይህንን ሊገባሽ ይገባል። አሁንም ሰበብ አታደርጊ። ለሱ ባለሽ ስሜት፣ ለሱ በሰጠሽው፣ ለሱ በከፈልሽው መስዋዕትነት አንድ ማምሻም እድሜ ናት። በነፃነት የሆነ ሰው መጠቀሚያ ሳትሆኝ የምትኖሪ ህይወት ራሱ ዋጋ ይኖረዋል። አራተኛ ሁሌም ይደብቅሻል። Player ወንድ በሰዎች ፊት official አድርጎ አንቺን ይዞ አይሄድም። እጅሽን አይነካም። በጓደኞቹ አያስተዋውቅሽም። በቤተሰቦቹ ዙሪያ አያደርግሽም። የሆነ ቦታ እንገናኝ ነው የሚልሽ፣ ደብቆሽ ነው የሚያገኝሽ። ስትገናኙም ጨለማ ነው ተገን የሚያደርገው። Whatever ብቻ ስትገናኙ ድንገት ራሱ ከተገናኛችሁ ልትደነግጡ ትችላላችሁ። በ group ቁጭ ብላችሁ ለየት ይላል። በሰው ፊት እጁ እንድትነኪ አትፈልግም። በቃ የድብቅ ህይወቱ ነው የምትሆኙ ማለት ነው። Officially በጣም ልባምና ፈጣጣ በቅርብ ጓደኞቹ ሊያሳይሽ ይችላል። ግን official አድርጎ ፍቅረኛ ናት የምወዳት ናት ብሎ ላይናገር ይችላል። ከተናገረም ተናግሮም ግን act የሚያደርገው እነሱ ፊት እንደ ጓደኛ ከሆነ የሆነ መደበቅ የማይችለው ነገር ወይ ከነሱ ትሰማ ከእሷ ይሰማሉ ብሎ ስላመነ ነው እንጂ የምታስቢውን አይነት ክብር፣ ፍቅርና እንክብካቤ ስለሚሰጥሽ አይደለም። ወንድ ልጅ ከወደደሽ ሁሉም ሰው እንዲያውቅለት ይፈልጋል። እጅሽን ይይዛል። ከሌላ ወንዶች የሚጠብቅሽን አንቺ እንዴት አድርጎ እንደሚጠብቅሽ calculation ነው የሚሰራው እንጂ አሳልፎ እንደ መስጠት ነው። በቃ በሰው ፊት የሚደብቅሽ ከሆነ፣ ድንገት ስትገናኝ በስምሽ ፍቅረኛዬ ብሎ ሳይሆን በስምሽ የሚያስተዋውቅሽ ከሆነ በብዙ መንገድ ታውቂዋለሽ። በቃ feel ታረጊዋለሽ። ስለዚህ ይሄን feeling የምታስተናግጂ ከሆነ እኮ የሆነ ቀን የሚገልሽ ስሜት ነው ይሄ። የሆነ ቀን ፍቅረኛዬ ናት ላገባት ነው ብሎ ይዞ ይመጣል። ምክንያቱም እስከዛሬ ሲደብቅሽ ምን ሲልሽ ያልተከላከልሽው ነው ላገባ ነው ሲል ምን ብለሽ ልትከላከይ ነው? ስለዚህ ድንጋጤውንም አትችይም። መጀመሪያውኑ አስቁሚ። ማነኝ ምንድነኝ official አድርገው ያዘኝ፣ አስተዋውቀኝ፣ ማነክ በይው። እኛ የ player ወንድ መለያ ትኩረት የሚያደርገው ሀሳቦችሽ ላይ፣ አስተሳሰብሽ ላይ፣ ማንነትሽ ላይ ሳይሆን ወይ መቀመጫሽ ላይ ነው፣ ወይ ቁመትሽ ላይ ነው፣ ወይ ገንዘብሽ ላይ ነው፣ የሆነ የሚፈልገው ነገር ላይ ነው እንጂ ማነኝ ብትዩ አንቺ እንደዚህ አይነት ሴት ነሽ፣ እንደዚህ ነው ውበትሽ፣ እንደዚህ ስለሆንሽ ነው። በጣም አሁን ላይ ዶሉም ብልጥ ሴቶች ስለበዛ ምናልባት የሆነ ነገር ጽፎ ሊነግርሽ ይችላል። ከዛ ውጭ ግን የሚያወራሽ ነገር ቁም ነገር ስታወሪ ሮጦ የሚያወራው ሌላ ነገር ነው። በቃ ስለ ሴት shape ያወራልሻል፣ ስለ ሴት ልጅ አፍንጫ፣ ስለ ሴት ልጅ ፀጉር። ሁሌ የሚያስጨንቀው physical የሆነ ነገር ነው። በቃ emotional የሆነ ነገር አያስጨንቀው፣ ማንነት personality ሽ አያስጨንቀው፣ ግድ አይሰጠው። እና ይህንን ማስተዋል መቻል አለብሽ። መቀመጫሽ ሲያምር፣ ወይኔ ቁመትሽ ትንሽ ከወፈርሽ ዘራፍ፣ እንዴት ወፈርሽ ያንን የመሰለ ነገር። ምክንያቱም attach የሆነው ከሱ ጋር ነው። የለም ፀጉርሽን የተላጨሽ ቀን ለቆሽ ነው ጠፍቶ በቃ ወይኔ ብሎሽ ነው የሚሄደው። ምክንያቱም እሱ ብሎ የመጣው ፀጉርሽን ነው። ይሆ ብቻ physical የሆነ ነገር ላይ ነው ትኩረት የሚያደርገው። ማኑኝ ምኑኝ ግድ አይሰጠውም። ስቦት የመጣው ነገር ላይ ተጣብቆ አይላቀቅም። ስለዚህ ውጫዊ ነገር ይስባቸዋል፣ ያለሽ ነገር ይስባቸዋል። የሳባቸው ነገር ደግሞ በቃ ከዛ ነገር ጋር ነው attach የሚሆኑ። These day ወንዶች ደግሞ እንደዛ ናቸው። ወይ ገንዘብ ካለሽ ወይ መልክ ካለሽ ወይ ነገር እሱ ነገር ነው በቃ የሚያሳዱት። ነቃ በይ፣ ማነኝ በይ፣ ምኔን ወደድከው በይ፣ define አድርገኝ በይ። Emotional የሆነ ነገር ካላየሽበት ደግሞ player ነው። ሀሳቤን ካመናችሁበት ከወደዳችሁት በ like አሳውቁኝ። ለሌሎች እህቴ ይጠቅማሉ ብለሽ ካመንሽ share አድርጊ። እኔ እህትሽ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስከመጣ ቻው።